ኔይማር ጁኒየርን በተመለከተ እናንሳ። ከኔይማር ጋር በተያያዘ በብዙ ሲነገሩ የነበሩ ጉዳዮች ነበሩ። ኔይማርን በተመለከተ ወደ ባርሰሎና ሊመለስ ይችላል፣ ዴኮ እድሎች አሉ ሲል ነበረ። ነገር ግን በመጨረሻም ወደ ከአልሂላል የኔይማርን ውል ማቋረጡን ይፋ አድርጓል። ሌሊት ላይ በበርካታ ብዙሃን መገናኛዎች በኩል ሲዘገቡ ነበረ። አልሂላልም የኔይማርን ምስል በማውጣት በአጭር ቃል እንግዲህ ከኔይማር ጋር ኮንትራቱን በጋራ ስምምነት ውላቸውን ማቋረጣቸውን፣ ከዛ በተጨማሪም በአጭር ቃል ኔይማርን እናመሰግናለን፣ መልካም እድል ብለውታል። በክለቡ የነበረው ቆይታ በጣም በሚያስገርም ሁኔታ ያጠረና በሰባት ጨዋታዎች የተገደበ እንደነበረ ተመልክተናል። ብዙ ጊዜ ኔይማርን በትልቅ ተስፋ ነበረ ወደ 100 ሚሊዮን አካባቢ ከፍለውበት ነበር ያመጡት። ነገር ግን ያ 100 ሚሊዮን በሚጠበቀው ደረጃ አላገለገላቸውም የከፈሉበት። ከዛ በተጨማሪ ለሱም በአመት በጣም ከፍተኛ ደሞዝ እንደሚከፍሉት ይታወቃል። አሁን እንኳን የግማሽ አመት ወደ 65 ሚሊዮን ዩሮ አካባቢ ቀሪ አለው። ያንን ግማሹን ትቶላቸው ነው የሚወጣው ተብሏል። ነገር ግን ከ25 እስከ 30 ሚሊዮን ዩሮ ድረስ ግን በክፍያ ደረጃ ሊያገኝ ይችላል የሚሉ ዘገባዎች አሉ። ውሉም ቢያቋርጥም ለአልሂላል ግን ለማይጠቀምበት ተጫዋች፣ 6 ወር ለቀረው ተጫዋች፣ ተጫዋቹን ደግሞ ከሙሉ ስብስቡ ከአብዛኞቹ ውድድሮች ላይ ውጭ ማድረጋቸውን ተከትሎ በጣም በጥሩ ገንዘብ ሸኝተውታል ማለት ይቻላል። ነገር ግን በአጠቃላይ እንደ አጠቃላይ ስንመለከተው የኪሳራ ነው። ሰባት ጨዋታዎችን ያደረገው፣ እነዚህ ሰባት ጨዋታዎች ደግሞ በደቂቃ ስንመዝናቸው 428 ደቂቃዎችን ነው። አንድ ግብ ነው ያስቆጠረው። ሁለት ለግብ የሆኑ ኳሶችን አቀብሏል። ለኔይማር ያክል ትልቅ ተጫዋች ጉዳቱ አንድ አመት ሙሉ በጉዳት ነበር ያሳለፈው። ወደ ሳንቶስ ወደ መሰረቱ ይመለሳል። በሳንቶስ እንደሚታወቀው ምን ያክል ድንቅ ተጫዋች እንደነበረ፣ እንዴት እግር ኳስን ይዝናናበት እንደነበረ ተመልክተናል። ነገር ግን ከኔይማር ጋር በተያያዘ እሱም በቅርብ ሲሰጣቸው ከነበሩ አስተያየቶች መካከል አንደኛው እኔ ባርሰሎና እያለው ሳይሆን በፒኤስጂ እያለው ነበር የኔ ድንቅ ብቃቱ ይላል። አንዳንድ ሰዎችም ያንን ምስክርነታቸውን ይሰጡለታል። ምክንያቱም ደግሞ በፒኤስጂ እያለ ብዙ ጨዋታዎችን የመከታተል እድሎች አልነበሩንም፣ ነገር ግን በእግር ኳስ የተዝናናበት ጊዜ ነው ብለው ይጠቅሱታል። እሱም በፈረንሳይ ሊጓን የነበረኝ ጊዜ በጣም የተሳካው ነበረ በሚል ያነሳል። በእርግጥ በፈረንሳይ ሊጓን ቻምፒየንስ ሊግን አላሳካም፣ ነገር ግን በባርሰሎና ቻምፒየንስ ሊግን በትልቅ ደረጃ ስኬታማ እንደነበረ እናስታውሳለን። ያም አንደኛው ጉዳይ ነው። ከኔይማር ጋር በተያያዘ እዚሁ ሌላኛውም ብራዚላዊ ቪኒ ጁኒየርን አንስቼ ልለፍ። ሳውዲዎች እንግዲህ በጣም አስገራሚ አስገራሚ ጥያቄዎችን ሲያቀርቡ ተመልክተናል። አስ ትናንትና ማምሻውን ጀምሮ ይዞት በወጣው ዘገባ መሰረት የስፔኑ ጋዜጣ በቪኒ ጁኒየር ጉዳይ ለሪያል ማድሪድ 300 ሚሊዮን ዩሮ ለመክፈል፣ በእግር ኳስ ተጫዋቾች ክፍያ ትልቁ ክፍያ የኔይማር ጁኒየር ነው። ከሱም በበለጠ 300 ሚሊዮን ዩሮ ለሪያል ማድሪድ ለመክፈል፣ ለቪኒ ጁኒየር ማለት ነው። ለተጫዋቹ ደግሞ በአመት 200 ሚሊዮን እየከፈሉት በ5 ዓመት 1 ቢሊዮን ዩሮ ለመክፈል ለተጫዋቹ በደሞዝ መልክ ብቻ ጥያቄ አቅርበዋል ተብሏል። ምናልባት በዚህ የጥር የዝውውር መስኮት የሚሆን አይደለም፣ ነገር ግን በክረምቱ እንደሚፈጸም ይጠበቃል። ትልልቅ ጉዳዮች ከተሰሙበት ጉዳዩ መካከል አንዱ ነው የቪኒ ጁኒየር ጉዳይ በስፋት ይነሳል። ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ከፓትሪክ ዶርጉ ጋር በተያያዘ ብዙ ሲባል ነበረ። የማንቸስተር ዩናይትድን አካሄድ ጥያቄ ውስጥ ያስገቡ አስተያየቶች ሲሰጡ ነበረ። ከዚህ በፊት በነበሩ ጉዳዮች ለምሳሌ የአንቶኒ ዝውውር ወደ ሪያል ቤቲስ ሲጠናቀቅ ከጀርባ የነበሩ ታሪኮች በስፋት እየወጡ ነበር። ለምሳሌ ከማንቸስተር ዩናይትድ በወቅቱ ከአያክስ አምስተርዳም ጋር ሲደራደር ማንቸስተር ዩናይትድ በቃ ድርድር ላይ ጠንከር ካሉበት እንደሚከፍል፣ የጭንቅ አካሄድ እንደሚሄድ ስለሚታወቅ እነ የቀድሞ ግብ ጠባቂው ነበረ በአያክስ በኩል ሲደራደር የነበረው ቫንደርሳር የክለቡ አመራር እንደነበረ ይታወቃል። ከእሱ ጋር በተያያዘ አንደኛው በአንቶኒ ዝውውር ላይ ማንቸስተር ዩናይትድ እስከ 50 ሚሊዮን ፓውንድ ሊከፍል ነበር የፈለገው። ነገር ግን እነሱ ከክፍያው በጣም ከፍ ብሎ እስከ 85 ሚሊዮን ፓውንድ ድረስ ያስከፈሉበት ሂደት ነበር። በድርድሩ ሂደት አንሸጥም ብለው፣ ምክንያቱም በወቅቱ ክለቡ ለመሸጥ ብዙ አማራጮች ነበሩት። ገንዘብ ባንካችን ውስጥ ነበር ይላል ቫንደርሳር ወቅቱን ሲያስታውስ፣ ገንዘብ ባንካችን ውስጥ ነበር፣ ወደ አምስት ያክል ተጫዋቾችን ለቀናል። ስለዚህ የምንጣደፍበት ነገር የለም። ማንቸስተር ዩናይትድን በደንብ ማስከፈል ፈልገን ነበር፣ እስከምንችለው ድረስ ሄደን ያንን ተጠቅመናል የሚል አስተያየቱን ይሰጣል። አሁን ግን በሰር ጂም ራትክሊፍ ጊዜ ያ የሚሆን አይመስልም። ለምሳሌ በፉላም ጨዋታ መጠናቀቅ በኋላ ከደጋፊዎች ጋር ንግግሮች ነበሯቸው። መኪናቸው ሲወጣ አንዳንድ ደጋፊዎች መኪናቸውን ከበው ሲያናግሯቸው ነበረ። እሳቸውም መስታወታቸውን አውርደው ሲያናግሯቸው የማንቸስተር ዩናይትድን ደጋፊዎች ትኬት ለምን ጨመረ? እኛ የክለቡን እዳ እኛ ላይ መጣል የለበትም ብለው ሲጠይቋቸው ነበረ። ከእነ ግሌዘርም የባሱ ነው እርስዎ የማንቸስተር ዩናይትድ የቀድሞ ድርሻቸውን ከሸጡ በኋላ አሁንም በባለቤትነት አብዛኛውን ድርሻ የያዙት የግሌዘር ቤተሰቦች እንደሆኑ ይታወቃል። ከእነሱም የባሱ ነው በሚል ንግግሮች ከሰር ጂም ራትክሊፍ ጋር ነበር። አሁን ሰር ጂም ራትክሊፍ ወጪ ቀናሽ ናቸው። ብዙ ወጪዎችን ደግሞ ገቢዎችን ደግሞ ማምጣት ይፈልጋሉ፣ በገቢም በትኬትም በተለያየ መንገድ። ስለዚህ አሁን ለማንቸስተር ዩናይትድ ከፓትሪክ ዶርጉ ጋር ባለው ድርድር እስከ 30 ሚሊዮን ፓውንድ ብቻ ለመክፈል ፍላጎት አለው የሚሉ ጉዳዮች አሉ። ነገር ግን እስከ 40 ሚሊዮን ፓውንድ ድረስ ሌቼ ይፈልጋል። ተጫዋቹን ማቆየትም አማራጭ ከሆነ አማራጩን እየተመለከተ ይገኛል ተብሏል። ነገር ግን ማምሻውን እየወጡ ባሉ ጉዳዮች ማንቸስተር ዩናይትድ የመጨረሻ ንግግር እያደረገ ይገኛል። አሁንም ድርድሩ አልተጠናቀቀም። ሊቼ የማይስማማ ከሆነ ግን ከድርድሩ ከተጫዋቹ ፍላጎት ሊወጣና ወደ ሌሎች ተጫዋቾች ትኩረቱን ሊያደርግ ይችላል ተብሏል። አንደኛው አማራጫቸው ደግሞ አልቫሬዝ ፈርናንዴዝ ካራካስ የተባለ ተጫዋች አላቸው። ማለት የቤኔፊካ ተጫዋች ነው። ማንቸስተር ዩናይትድ ግን የመልሶ የመግዛት መብት አለው። ስለዚህ ያንን በ15 ሚሊዮን ፓውንድ ድረስ ተጫዋቹን የፓትሪክ ዶርጉን የማያገኝ ከሆነ በዚህ ለመተካት ፍላጎት አለው እየተባለ ይገኛል። አንደኛው በስፋት እየተነሱ ካሉ የዝውውር ሀሳቦች መካከል አንዱ ነው። የማርከስ ራሽፈርድን ጉዳይ በተመለከተ እዚሁ የማንቸስተር ዩናይትድ ጉዳይ ላይ አንስቼ ለማጠናቀቅ ያክል እየተነሱ ካሉ ጉዳዮች መካከል ሪዮ ፈርዲናንድ እንደዚህ አይነት አስተያየት አንድ አሰልጣኝ ለእኔ ቢሰጥ ድጋሚ ወደዛ ክለብ የምመለስበት እድል አይኖርም ማለት ነው ሲል ነበረ። ለምሳሌ አሰልጣኝ ሩበን አሞሪም ከፉልሃም ጨዋታ በኋላ የሰጡት አስተያየት ነበር። ምንድን ነው ያሉት? የ63 ዓመቱን የማንቸስተር ዩናይትድ የግብ ጠባቂ አሰልጣኝ ባጫውት ይሻለኛል ፍላጎት የሌለውን ተጫዋች ከማጫወት በሚል አስተያየታቸውን መስጠታቸው በቀጥታ ከማርከስ ራሽፈርድ ጋር የሚያያዝ ነው በሚል ብዙ ዘገባዎች ሲወጡ ነበር። በዚህም ጉዳይ ላይ ማርከስ ራሽፈርድ አሁንም ከማንቸስተር ዩናይትድ የሚወጣበት እድል በጣም ሰፊ ነው። ነገር ግን አሁንም ለማንቸስተር ዩናይትድ ለመጫወት ግን በጣም ሩቅ እንደሆነ እየተነገሩ ያሉ ጉዳዮች አሉ። ለምሳሌ ጆዜ ሞሪኒዮ እና ሉክ ሾውን እናንሳ። አንዳንድ አሰልጣኞች እንደዚህ ወጣ ብለው አስተያየታቸውን ሲሰጡ ተመልክተን እናውቃለን። ጆዜ ሉክ ሾውን በተመለከተ ከዚህ በፊት አስተያየታቸውን ሲሰጡ በሱ ሰውነት እኔ ነው በአእምሮዬ ስጫወት የነበረው፣ ለሱ ለሚወስናቸው እያንዳንዱ ነገሮች እኔ ነበረ አስተያየት ስሰጠው ይህንን አድርግ ስለው የነበረው በእኔ አጠገብ ስለነበረ ያ መሆን የለበትም በሚል ሀሳባቸውን ሲሰጡ እናስታውሳለን። የነበራቸውን ግጭትም አሰልጣኞች እንደዚህ ወጥተው ሲሰጡ ተጫዋቹ ላይ ያለው የገበያ ፍላጎት ብዙ ነገሮች ይቀንሳሉ። በብዙ መንገድ እየተነሱ ያሉ ጉዳዮች አሉ። ቸልሲን በተመለከተ ካሉ ዝውውሮች መካከል አክሴል ዲሳሲ ወደ አስቶን ቪላ ለመጓዝ ተስማምቷል። በውሰቱ ነው ዝውውሩ የሚጠናቀቀው። በቸልሲ በኩል ተጫዋቹ ለመልቀቅ ፍላጎት እንደነበር ይታወቃል። በብዙ መንገድ ቸልሲ ጥሩ አካሄድ እየተከተለ ይገኛል። በመጨረሻም አክሴል ዲሳሲን ወደ አስቶን ቪላ ለመልቀቅ አስቶን ቪላም በአውሮፓ ሲጫወት ጥሩ ቆይታ ይኖረዋል ተብሎ ይጠበቃል። ከአስቶን ቪላ ጋር በተያያዘ አሁንም ከጃኦ ፌሊክስ ጋር በተያያዘ ከቸልሲ በውሰትም ይሁን በሌሎች አማራጮች ይህንን አጥቂ ለማስፈረም ፍላጎት አለው ተብሏል። ጆርጌ ሜንዴዝ ሌሎችንም ክለቦች እያነጋገረ እንደሆነ ተሰምቷል። ከባየር ሌቨርኩሰን ጋር በተያያዘ ኤሚሊያኖ ቡዌንዳን በተመለከተ ለማስፈረም ከአስቶን ቪላ በውሰት ውል መስማማቱ ነው እየተነገረ የሚገኘው። ከአርሰናል ጋር በተያያዘ በትልቅ ደረጃ እየተጠቀሰ ያለው ዝውውር የኤቫን ፈርጉሰን ነው። በአጥቂ ስፍራ ላይ ከብራይተን ተጫዋቹን በውሰት ውል ቢያንስ ለማምጣት ፍላጎት እንዳለ እየተነገረ ይገኛል። በትልቅ ደረጃ ኤቫን ፈርጉሰን በተስፋ የተጣለበት ነገር ግን በሚፈለገው ደረጃ እየተጫወተ ያልሆነ ተጫዋች ነው። ስለዚህ ብዙ ደቂቃዎችን ለማግኘት ወደ አርሰናል ባይመጣም እንደ አማራጭ ሚኬል አርቴታ እየተመለከተው ይገኛል እየተባለ ይገኛል። ሌሎችም ከአርሰናል ጋር የተያያዙ የዝውውር ጉዳዮች አሉ።